ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የመስከረም 23 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም ህወሓት የሰሜን ወሎ አካባቢዎቹን ለቆ መውጣቱን የተመለከቱ መረጃዎችን በስፋት እንነግራችኋለን። የህወሓት ታጣቂ ኃይል ከ4 ሳምንታት በላይ የቆየበትን የራያ ቆቦና አካባቢው አሁናዊ ሁኔታ እናሰማችኋለን። በአጠቃላይ ስለ ጦርነቱና ስለ አካባቢው አሁናዊ ሁኔታ ነዋሪዎች ያሉት ነገር አለ፣ በዝርዝር ይዘናል። ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤ ዛሬ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በችሎቱ ምን ተባለ የሚለውን የምናሰማችሁ ይሆናል። በተመሳሳይ በባህር ዳር ታስሮ የሚገኘው ፋኖ ዘመነ ካሴ ዛሬ ፍርድ ቤት ቀርቧል። የፋኖ ዘመነ ካሴ ፍርድ ቤት መቅረብን ተከትሎ በባህር ዳር በፍርድ ቤት ዙሪያ ከፍተኛ ጥበቃ እንደነበር ለማወቅ ችለናል። በዚህም ከጠዋቱ 12 ሰዓት ጀምሮ በፍርድ ቤቱ ዙሪያ የሰው እንቅስቃሴ ተገድቦ ነበር። ይህ ሁሉ ሆኖ ግን ዘመነ ፍርድ ቤት ቀርቧል። ችሎቱ ምን ይመስላል የሚለውን እናሰማችኋለን። ኮሎኔል ደራርቱ ቱሉን የሚመለከት መረጃም ይዘናል። ክቡር ዶክተር ኮሎኔል ደራርቱ ቱሉ ምን ገጠማት? ዘገባችን መልስ አለው። ከጎረቤት አገር ሶማሊያ የሰማነው መረጃ አለ። ሰሞኑን በወራት ልዩነት ውስጥ ለሁለተኛ ጊዜ መፈንቅለ መንግስት በማካሄዷ መነጋገሪያ የሆነችውን ቡርኪና ፋሶን የተመለከቱ መረጃዎችም ይዘናል። ተመልካቾቻችን ለቀጣዮቹ ደቂቃዎች አብራችሁን ከቆያችሁ እነዚህን መረጃዎች በዝርዝር እናሰማችኋለን። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ቆቦና ሮቢት ከተማን ጨምሮ ሌሎች ቦታዎች ከህወሓት ነጻ መውጣታቸው ተገለጸ። በአማራ ክልል ደጋማና ቆላማ ክፍል በህዝብ ተወካዮች ምክር ቤት በሽብርተኝነት በተፈረጀው ህወሓት ቁጥጥር ስር የነበሩ ቦታዎች ነጻ መውጣታቸውን የአካባቢው ነዋሪዎች ገልጸዋል። ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜኑ በኩል ሶስተኛ ዙር ጦርነት መክፈቱ የሚታወቅ ሲሆን ተቆጣጥሯቸው የነበሩ በአማራ ክልል ቆላማው ክፍል ከሮቢት እስከ ቆቦ ከተማ እንዲሁም በደጋማው ክፍል ከአርበት እስከ በረሃ ማርያም ያሉት ስፍራዎች ነጻ ወጥተዋል ተብለዋል። በራያ ቆቦና በወልዲያ ከተማ መካከል የሚገኙ አላውሃ፣ በጎላ፣ ቃሊም እንዲሁም ጎብዬ የተሰኙ ስፍራዎች በተለይም ለ2 ሳምንት ለሚሆን ጊዜ የጦርነት ቀጠና ሆነው የቆዩ ሲሆን ህወሓት ከትላንት ከሰዓት ጀምሮ አካባቢውን ለቋል ተብሏል። የህወሓት ታጣቂ ቡድን ከአላውሃ እስከ ሮቢት ያሉትን ቦታዎች ለቆ መውጣት የተገደደው በተለይም ባሳለፍነው መስከረም 22 ቀን 2015 ዓ.ም ከሰዓት ጀምሮ ሲሆን ከዛሬ ጧት ጀምሮ ደግሞ ቆቦን ለቆ ወደ አላማጣ ከተማ መትመሙን የዓይን እማኞች ጠቁመዋል። በሮቢትና ጎብዬ ዙሪያ አየር ኃይል ባደረገው ጥቃት የህወሓት በርካታ የጦር ተሽከርካሪዎችና ከባድ መሳሪያዎች ከጥቅም ውጪ ሳይሆኑ እንዳልቀሩም ተጠቅሷል። ይሁን እንጂ ህወሓት ዛሬ ሌሊቱን ባወጣው መግለጫ ለአንድ ወር ገደማ በወረራ ይዟቸው ከቆየባቸው የአማራ ክልል የሰሜን ወሎ አካባቢዎች የቦታ ለውጥ ማድረግ ስላስፈለገው ለቆ መውጣቱን ገልጾ ነበር። አክሎም ወደ አማራ ክልል ቀድሞውኑ የገባሁት ራሴን ለመከላከል ነው እንጂ የአማራን መሬቶች መውረር ፈልጌ አይደለም ሲል በመግለጫው አስታውቋል። በመንግስት በኩል በጉዳዩ ዙሪያ እስካሁን የተባለ ነገር የለም። ከአርበሽ እስከ ተኩለሽ ታዳጊ ከተማና ሸዎች ማርያም ድረስ ያሉ ስፍራዎች ከዚህ በፊት ነፃ መውጣታቸው የተነገረ ሲሆን በእነዚህ አካባቢዎች የነበሩ ታጣቂዎች በረሃ ማርያም ተብሎ ወደሚጠራ ስፍራ ማፈግፈጋቸው ተመላክቷል። ይሁን እንጂ በበረሃ ማርያም ዙሪያ ተሰግስገው የነበሩ ታጣቂዎች በተለይም ትላንትና ዛሬ ከበረሃ ማርያም ወደ አላማጣ ማለትም ጥሙጋና ዋጋ ዙሪያ ማፈግፈጋቸው ተሰምተዋል። ታጣቂ ቡድኑ ባሳለፍነው ነሐሴ ወር 2014 ዓመተ ምህረት በሰሜኑ በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወስ ሲሆን በዚህም ጳጉሜን ጨምሮ ለአንድ ወር ከ15 ቀን ገደማ በአማራና አፋር ክልል ጦርነት መክፈቱ ይታወቃል። ዛሬ ፍርድ ቤት የቀረቡት ጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤ ለመስከረም 27 ተቀጠሩ። ዛሬ መስከረም 23 ቀን 2015 ዓመተ ምህረት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡት ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደርቤና መዓዛ መሐመድ ለመስከረም 27 ቀን 2015 ዓመተ ምህረት ተቀጥረዋል። ጋዜጠኞቹ ዛሬ ፍርድ ቤት የቀረቡት አቃቢ ሕግ ክስ መመስረቱን ተከትሎ ክሱ ላይ ለመከራከር ነበር። ይሁን እንጂ የክሱ ዝርዝር ለጋዜጠኞቹ የተሰጠው እዛው ችሎቱ ላይ በመሆኑ ጠበቆቹ በክሱ ላይ ለመነጋገርና የክሱን ጭብጥ ለመረዳት ጊዜ ጠይቀዋል። ይህንንም ተከትሎ ችሎቱ ለመስከረም 27 ቀጣይ ቀጠሮ ሰጥቷል። ለዛሬ ጠዋት ተቀጥሮ የነበረው ችሎት ፖሊስ ሁለተኛ ተከሳሽ አሳዬ ደርቤን ይዞ ባለመቅረቡ ምክንያት ለከሰዓት ተቀጥሮ ነበር። በዚህም ቀጠሮ አቃቢ ሕግ ለተከሳሽ ጠበቆች ባቀረበው የሰነድ ማስረጃ ዝርዝር ላይ ማህተምና ፊርማ ባለመኖሩ ጠበቆች ይህ እንዲስተካከልላቸው ጥያቄ አቅርበዋል። በተጨማሪም በሶስተኛ ተከሳሽ ጋዜጠኛ መዓዛ መሐመድ የክስ መዝገብ ላይ የሲዲ ማስረጃ እንዳለ ሳይጠቀስ የሲዲ ማስረጃ መቅረቡን ሮሃ በችሎት ታድማ ተረድታለች። ፍርድ ቤቱ በፋኖ ዘመነ ካሴ ላይ ተጨማሪ 7 የምርመራ ቀናት ለፖሊስ ፈቀደ። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓመተ ምህረት በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ ቀርቦ የ7 ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት የፈቀደው 10 ቀናት በቂ መሆኑን እንዲሁም ሌሎችን መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱ ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል። በተያያዘም የአማራ ሚዲያ ማዕከል ጋዜጠኛ የሆነው አባይ ዘውዱ የዋስ መብቱ ተጠብቆለት በዛሬው ዕለት ከእስር ተለቋል። የፌዴራል ማረሚያ ቤት ኮሚሽን ለአትሌት ኮማንደር ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግ ሰጠ። የፌዴራል ማረሚያ ቤት ኮሚሽን ለአመራሮቹና አባላቱ በሕግ ማስከበር ዘመቻና የላቀ ተግባር ለፈጸሙ እውቅናና የማዕረግ እድገት በሰጠበት ስነ ስርዓት አትሌት ኮማንደር ደራርቱ ቱሉና አሰልጣኝ ኮማንደር ሁሴን ሼቦ ማዕረግ አግኝተዋል። ኮሚሽኑ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉና በርካታ ጀግና አትሌቶችን ያፈሩት አንጋፋው አሰልጣኝ ኮማንደር ሁሴን ሼቦ በአትሌቲክሱ ዘርፍ ላበረከቱት የላቀ አስተዋጽኦ የረዳት ኮሚሽነርነት ማዕረግ ሹመት ሰጥቷቸዋል። ከአልሸባብ አመራሮች አንዱ የነበረው አብዱላሂ ናድር መገደሉን የሶማሊያ መንግስት ገለጸ። ጎረቤት ሀገር ሶማሊያ አልሸባብን ለማጥፋት መጠነ ሰፊ ጥቃት የከፈተች ሲሆን የሽብር ቡድኑ መስራች የነበረው አብዱላሂ ናድርን መግደሏን አስታውቃለች። የሶማሊያ መንግስት የጸጥታ ኃይል እየወሰደ ባለው ጥቃት ከዚህ በፊት በሽብር ቡድኑ ይዞታ ስር የነበሩ ቦታዎችን አስለቅቋል ተብሏል። አልሸባብም የአጥፍቶ ማጥፋት ጥቃቱን የቀጠለ ሲሆን ባሳለፍነው ሳምንት ብቻ ባደረሳቸው ሁለት ጥቃቶች የ16 ሰዎች ሕይወት አልፏል። ከአልቃይዳ ጋር ግንኙነት እንዳለው የሚገለጸው አልሸባብ መስራች የነበረው አብዱላሂ ናድር ከዚህ በፊት የሽብር ቡድኑን ሲመራ የነበረውና በቅርቡ የተገደለው አህመድ ድርዬን ለመተካት በሂደት ላይ እንደነበር ሮይተርስ ዘግቧል። የሶማሊያ የኢንፎርሜሽን ሚኒስቴር ባወጣው መግለጫ የአብዱላሂ ናድር መገደል አልሸባብ ከሶማሊያውያን ላይ እንደ እሾህ ተነቅሎ እንዲወጣ ያደርጋል ብሏል። ይህ የሽብር ቡድኑ አመራር እንዲገደል የሶማሊያ ሕዝብና ዓለም አቀፍ ወዳጆች ላደረጉት ድጋፍ ምስጋናውን የሶማሊያ መንግስት አቅርበዋል። አልሸባብ ባለፉት 20 ዓመታት ውስጥ በ10 ሺህ የሚቆጠሩ ዜጎችን እንደገደለ የገለጸው የሶማሊያ መንግስት ዓላማው ሶማሊያንና ጎረቤት ሀገራትን ማወክ እንደነበረም ገልጿል። በቅርቡ በተካሄደ ፕሬዝዳንታዊ ምርጫ ወደ ስልጣን የመጡት ፕሬዝዳንት ሐሰን ሼክ መሐመድ አልሸባብን እንደሚያጠፉ ቃል ገብተው ነበር። በቃላቸውም መሰረት ፕሬዝዳንቱ ከጎረቤት ሀገራትና ከአሜሪካ ጋር በመቀናጀት የአልሸባብን ዋነኛ አመራሮች እንዲገደሉ አድርገዋል ተብሏል። ይሁንና የአሁኑ የአልሸባብ የሽብር ቡድን መሪ የተገደለው በማን አጋዥነት እንደሆነ የሶማሊያ መንግስት ያለው ነገር የለም። ኢትዮጵያ በተናጠልና በአፍሪካ ህብረት ስር ካለው የሶማሊያ ሰላም ማስከበር ተልዕኮ ጦር ማዋጣቷ ይታወሳል። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ባሳለፍነው ሳምንት በአዲስ አበባ ጉብኝት ያደረጉ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር በብዙ ጉዳዮች ዙሪያ መምከራቸውን በጋራ ባወጡት መግለጫ ላይ ጠቁመዋል። መፈንቅለ መንግስት የተካሄደባቸው የቡርኪና ፋሶ መሪ ስልጣን ለመልቀቅ መስማማታቸው ተገለጸ። በመፈንቅለ መንግስት ስልጣን ጨብጠው የነበሩትና ባለፈው አርብ ከስልጣን በመፈንቅለ መንግስት የተባረሩት የቡርኪና ፋሶ ወታደራዊ መሪ ከስልጣን ለመውረድ መስማማታቸውን የሃይማኖትና ማህበረሰብ መሪዎች ገልጸዋል። የቀድሞውን ወታደራዊ መሪ ሌተናል ኮሎኔል ፖል ኤነሪ ዳምባይ ራሳቸውን የሀገሪቱ አዲስ መሪ አድርገው ላወጁት ካፒቴን ኢብራሂም ትሬዎ ቅድመ ሁኔታዎችን ማስቀመጣቸውም ተነግሯል። ይህ ዜና የተሰማው የቀድሞ የሀገሪቱ መሪ ሌተናል ኮሎኔል ዳምቢያ እንደመሸጉበት በተነገረው የፈረንሳይ ወታደራዊ ሰፈር ላይ ጥቃት ከተሰነዘረ በኋላ ነው። አርብ ዕለት የተደረገው ይህ መፈንቅለ መንግስት በዘንድሮ ዓመት ለሁለተኛ ጊዜ የተደረገ ነው። ሁለቱም መፈንቅለ መንግስት ሲፈጸሙ እንደ ምክንያት የቀረበው በሀገሪቱ ያሉት መሪዎች በሀገሪቱ ጸጥታን ማስከበር አልቻሉም የሚልና ከእስላማዊ ታጣቂዎች ጋር በተያያዘ ያለውን ችግር ለመፍታት አልቻሉም በሚል ነው። የቡርኪና ፋሶ መሪ የሀገሪቱን ከ60% በታች ያለ ግዛት ብቻ የሚቆጣጠር ሲሆን እስላማዊ ታጣቂዎች እያደረሱ ያለው ጉዳት እየከፋ እንደሄደ ባለሙያዎች ይናገራሉ። የአፍሪካ ህብረት በሀገሪቱ በአውሮፓውያኑ ሐምሌ 2023 ህገ መንግስቱን መሰረት ያደረገ አመራር ወደ ስልጣን እንዲመጣ ጠይቋል። የዚህ ጥያቄ መነሻ ያደረገው በመፈንቅለ መንግስት የተባረሩትን የቡርኪና ፋሶ መሪ ህገ መንግስታዊ አይደሉም በሚል የምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኮዋስ የደረሰበትን ስምምነት ተከትሎ ነው። ኢኮዋስ ቀደም ብሎ በሀገሪቱ የሲቪል አመራር ለማምጣት ጥረት እየተደረገ መፈንቅለ መንግስት መከናወኑ ተገቢ አይደለም ሲል ኮንኖ ነበር። በቀድሞ የወታደራዊ መሪ ሌተናል ኮሎኔል ዳምባይ በቀጥታ የተሰጠ መግለጫ ባይኖርም የሃይማኖትና የማህበረሰብ መሪዎች ግን ሰውየው ከስልጣን ለመውረድ ሀሳብ ማቅረባቸውን ተናግረዋል። ከፍተኛ የሰው እና የንብረት ጉዳት የሚያስከትል ግጭትን ለማስቀረት ስልጣን ለመልቀቅ መወሰናቸው መሪዎቹ ተናግረዋል ሲል የፈረንሳይ የዜና ወኪል ዘግቧል። ጨምረውም ሌተናል ኮሎኔል ዳምባይ ከስልጣን ለመውረድ ሰባት ቅድመ ሁኔታዎችን ማስቀመጣቸውን ተናግረዋል። ይህም ለጥበቃቸው ዋስትና እንዲሰጣቸው፣ በእርቅ ሂደቱ ላይ እንዲሳተፉና በ2 ዓመት ውስጥ የሲቪል መንግስት በአገሪቱ እንዲቋቋም የተደረሰው ስምምነት እንደሚፈጸም ማረጋገጫ ይሰጠኝ የሚለውን ያጠቃልላል። በመፈንቅለ መንግስት ስልጣን የያዙት ሌተናል ኮሎኔል ዳምባይ ከሳቸው በፊት የነበሩትን ፕሬዚዳንት ሮች ኮቦሬ በሀገሪቱ ስጋትነቱ እየጨመረ የመጣውን የእስላማዊ ታጣቂ ጉዳይ አያያዝ አልተሳካላቸውም በሚል በተያዘው የፈረንጆቹ ዓመት ከስልጣን አስወግደዋቸዋል። በሀገሪቱ የእስላማዊ ታጣቂዎች እንቅስቃሴ ብቅ ያለው በአውሮፓውያኑ 2015 ሲሆን በሺዎች የሚቆጠሩ ሰዎች ሕይወት እንዲያልፍና ከ2 ሚሊዮን በላይ የሚሆኑ ከቤት ንብረታቸው እንዲፈናቀሉ አስገድደዋል። ቡርኪና ፋሶ ነጻነቷን ካገኘችበት ከአውሮፓውያኑ 1960 ወዲህ ስምንት መፈንቅለ መንግስት ተካሂዶባታል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።